በየዘመናቱ ኢትዮጵያውያን በሀገራቸው ክብርና ሉዓላዊነት የማይደራደሩ መሆናቸውን በተግባር ካረጋገጡባቸው ታሪካዊ ሁነቶች መካከል ካራማራ አንዱ መሆኑ ይጠቀሳል። ካራማራ ከአድዋ ድል በኋላ የኢትዮጵያውያን አንድነት በድል የተገለጸበት የአንሸነፍም ባይነት ታሪክም ነው። በዚህ ጉዳይ ላይ የተለያዩ መረጃዎችን ተመልክቶ ዘላለም አስፋው ተከታዩን ዘገባ አዘጋጅተዋል።
ከአድዋ ድል ጀምሮ በየዘመናቱ ኢትዮጵያውያን በሀገራቸው ክብርና ሉዓላዊነት የማይደራደሩ መሆናቸውን በተግባር ካረጋገጡባቸው ታሪካዊ ሁነቶች መካከል የካራማራው ጦርነት አንዱ መሆኑ ይጠቀሳል። የካራማራ ድል እንደ አድዋ ሁሉ ኢትዮጵያውያን ጀግኖች ከወራሪ ራሳቸውን የተከላከሉበትና ነፃነታቸውን ያስጠበቁበት ድል ነው። ልዩነቱ አድዋ ለጥቁር ንቀት ያለው የነጭ እብሪተኛ የተዋረደበት ሲሆን፣ ካራማራ ደግሞ የግዛት ማስፋፋት ፍላጎት የነበረው ጎረቤት ኃይል የተሸነፈበት መሆኑ ነው። በወቅቱ ሶማሊያን ለ21 ዓመታት ያስተዳደሩት ዚያድ ባሬ የታላቋ ሶማሊያ ምስረታ ቅዠታቸውን እውን ለማድረግ በእብሪት ተነሳስተው ድንበራችን እስከ አዋሽ ይደርሳል አሉ። የጦርነት ነጋሪት ጎሰሙ። ለወረራ ሰፍስፎ በመጣው ዚያድ ባሬ ጦር ከሐምሌ 1969 ዓ.ም እስከ የካቲት 1970 ዓ.ም ምስራቃዊ የኢትዮጵያ ክፍል ኦጋዴን ጦርነት ተካሄደበት። ሶማሊያን ለ21 ዓመታት የመሩት ጄኔራል ዚያድ ባሬ ኦጋዴን በመጠቅለል ታላቋን ሶማሊያ የመመስረት የቆየ ራዕይ ነበረው። ጊዜ አይቶ ወቅትን ገምቶ ኢትዮጵያ በገንጣይ አስገንጣዮች ትግል የተዳከመች ሲመስለው እቅዱን ለማሳካት ጊዜው አሁን ነው አለ። ዚያድ ባሬ ያሰበውን ዳር ለማድረስ የኢትዮጵያን ጠላቶች ተጠቀመ። ያዋጣኛል ያለውን የሴራ መንገድ ሁሉ ተከተለ። ሶማሊያ በ1969 ዓ.ም በኢትዮጵያ ላይ ግልጽ ወረራ ከመፈጸሟ በፊት በህቡዕ በተደራጀ ቡድን ተደጋጋሚ ጥቃት በመሰንዘር የኢትዮጵያን የመከላከያ ኃይል ማዳከም የሴራው አካል ነበር። ጦርነቱ በግልጽ በታወጀበት በሐምሌ ወር 1969 ዓ.ም ጀምሮ ባሉት ተከታታይ ሳምንታት የሶማሌ ጦር ባልታሰበ መልኩ ጅግጅጋ፣ ሐረርና ድሬዳዋ ድረስ ዘልቆ ገባ። በመጀመሪያው በሶቪየት ህብረትና በመቀጠልም በአሜሪካ ይደገፍ የነበረው የፕሬዝዳንት ዚያድ ባሬ ጦር ለድል የተቃረበ መሰለ። የኋላ ኋላ የውጭ ድጋፍ እየቀነሰበት የመጣው የሶማሌ ጦር የኢትዮጵያ ውስጥ ተገንጣይ ኃይሎች የውስጥ ድጋፍ ስላልተለየው ጦርነቱን ከመግፋት አልተቆጠበም ነበር። ልክ እንዳድዋው በዚህን ጊዜ የኢትዮጵያው መሪ ለጀግና ህዝባቸው የክተት ጥሪ ያቀረቡ። ሚያዝያ 4 ቀን 1969 ዓ.ም ኮሎኔል መንግስቱ ኃይለማርያም በብሔራዊ ቴሌቪዥን ቀርበው እንዲህ ሲሉ የክተት ጥሪ ያቀረቡ።
ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች። ለብዙ ሺህ ዓመታት አስከብሮን የኖረው አኩሪ ታሪካችን በዚህ አብዮታዊ አዲስ ትውልድ ጊዜ መጉደፍ የለበትም። ሀገር ወዳድ ኢትዮጵያውያንና ኢትዮጵያዊት፣ የኢትዮጵያ ሕዝብ ክብርህንና ነጻነትህን ለመድፈር ሀገርን ለመቁረስ የተጀመረውን ጣልቃ ገብነትና ወረራ ከመለዮ ለባሹ ጋር ተሰልፈህ ለመደምሰስ የምትዘጋጅበት ጊዜ አሁን ነው። ተነስ፣ ታጠቅ፣ እናሸንፋለን።
በዚሁ ጊዜ ኢትዮጵያውያን የፖለቲካ ልዩነት፣ ዕድሜና ጾታ፣ ዘርና ሃይማኖት ሳይለዩ ጥሪውን ተቀብለው ከአራቱም ማዕዘናት ወደ ወታደራዊ ማሰልጠኛዎች ከዚያም ወደ ጦር ግንባር ተመሙ።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ህዝቡ የሀገሩን ዳር ድንበር ለማስከበር ቀፎው እንደተነካ ንብ በቁጣ ወጣ። የኮሎኔል መንግስቱ ኃይለማርያም ጦር ወደ ፍጹም ማጥቃትና እልህ አስጨራሽ ጦርነት መግባቱን የሚያመላክቱ መረጃዎች መታየት ጀመሩ። ከኦጋዴን ሞቃታማ ቦታዎች ከአንዱ ካራማራ ከሚባለው ተራራ ከምድርም ከሰማይም እሳት የሚተፉ የኢትዮጵያ ወታደር የጦር አረሮች ምድሪቱን ዘነቡባት። ታላቋን ሶማሊያ የመመስረት ህልም አንግቦ የነበረው የዚያድ ባሬ ጦር አይቀጡ ቅጣት ተቀጣ። ኢትዮጵያ በታሪክ እንደለመደችው አሁንም ድል አደረገች። አድዋን ዳግም ጻፈች። የካቲት 26 ቀን 1970 ዓ.ም የኢትዮጵያ ጦር የእናት ሀገር ወዶ ዘማቾችና የፕሬዝዳንት ፊደል ካስትሮ አኩባ አጋር ወታደሮች ይህን ታሪካዊ ጦር ተቀላቅለው የዚያድ ባሬ ጦር ድባቅ መትተው የኢትዮጵያ አሸናፊነት ታወጀ። በዚህ ዕለት በካራማራ ተራራ ላይ የኢትዮጵያ ሰንደቅ በክብር ከፍ ብሎ ተውለበለበ። የኢትዮጵያ ሶማሌ ኦጋዴን ጦርነት የብዙሃን ሰላማዊ ዜጎችን ቢቀጥፍም ኢትዮጵያውያን ወታደሮች ጀግንነታቸውን ያሳዩበት፣ ኢትዮጵያውያን የውስጥ ልዩነቶችና አለመግባባቶች ቢኖሩ እንኳ በሉዓላዊነታቸው የማይደራደሩ ኩሩ ሕዝቦች መሆናቸው ሕያው ምስክር ሆኖ በታሪክ ይወሳል።